አሰላሙ አሌይኩም ወራህመቱላሂ ወበረካቱ ጓደኞቼ፣ ዛሬ ደግሞ ድፎ ዳቦ እንዴት እንደጋገርኩ፣ ያው እንደነገርኳችሁ እኔ ለራሴ የማደርገውን የምትወዱት ከሆነ ነው share ማረጋችሁ። ስቀርጸው እንግዲህ ሁለት ሶስት part ረስቻለሁ። የመጀመሪያውን 2 cup ውሃ አርጌ 1/4 ስኳርና 1 tablespoon እርሾ አርጌ 10 ደቂቃ ማረጌን የቀረጽኩት መስሎኝ አሁን ነው edit ላረገው ስላየሁት አልነበረም። ከዛ ከ10 ደቂቃ በኋላ 5 cup ዱቄት አርጌበት፣ ከዱቄቱ ጥቁር ዱቄት ነው፣ ከክሮገር ምናምን ይሸጣል። ያው ጥቁር የገብስ ዱቄት የኢትዮጵያውም ይሆናል። በሱ አርጌ 2 cup ውሃ በሱ እንደምታዩት እንደዚህ አርጌ አዳርሼ በደንብ አብክቼዋለሁ። ያው እንዳይረዝም እያልኩ ቆረጥ ቆረጥ ስለማረገው ቪዲዮን በደንብ አብክቼዋለሁ። እንደዚህ አብክቼ ለሰላ ና 1 ሰዓት 41 ሰዓት ምናምን የሚሆን በ Ziploc አፍኜ፣ ጥቁር አዝሙድ ከላዩ ላይ አድርጌ በ Ziploc አፍኜ ከዛ አስቀመጥኩት። በጣም ቆንጆ ሆኖ ነው የቦካልኝ። እንደምትወዱት ተስፋ አረጋለሁ። Please የምጠይቃችሁ YouTube ኤን የሚያይልኝ ሰው subscribe ያላረገ 75% YouTube ኤን ያይልኛል። Subscribe ብታደረጉልኝ እናንተ ምንም አትጎዱም፣ ለእኔ ግን ይጠቅመኛል። Subscribe አድርጋችሁ የደውሏ ምልክት ከነካችሁልኝ ለእኔ ጥቅም ነው፣ ለእናንተ ግን ምንም ጉዳት ስለማያመጣ please እንደሱ አድርጉልኝ። ኢንሻአላህ በሌላ ጊዜ ደግሞ በደንብ ቀርጬ እንትን እለዋለሁ። አሁን ብዙ step ኦችን የሚገርማችሁ የቀረጽኩ መስሎኝ ካሜራ on አርጌው ተሸውጄ ነው እላችኋለሁ። እንግዲህ እንደዚህ ካረኩት በኋላ ቤቴ ውስጥ ግቢያችን ኮባ አለን። ኮባ ልክ እንደ ኢትዮጵያ በጣም ኮባ አድጎልናል። ተክለሽ ነው ወይ እንዳትሉኝ፣ እሱ ሌላ ጥያቄ ነው። ግን ኮባ ከግቢ ውስጥ አምጥቼ በኮባ በደንብ አድርጌ ልክ እንደ ኢትዮጵያ እንዲሆን ብዬ ነው፣ feel እንድናደርግ ብዬ ነው የሰራሁት። ኮባውን አምጥቼ በደንብ አጥቤ ከዛ በኋላ ያው እንደምታዩት ግቢ ውስጥ ሄጄ ከጀርባ ኮባ አለን። ከዛ ቆርጬ ነው፣ አንዳንዴ ነው፣ ብዙም ድፎ ዳቦ እኔ አልደፋም፣ ሀቂቃ አንዳንዴ ነው የምደፋ። ያው እንደምታዩት ወስጄ በደንብ clean አድርጌ አጥቤ ተጠቅሜዋለሁ። መጨረሻ ላይም እንደገና ሳወጣው ስቆርጠው ሁሉ ተረስቶ ሳልቀዳው በመጨረሻ ከቆራረጥኩት በኋላ ደግሞ ለካ ቪዲዮ እየሰራው ነበር ብዬ አስታውሼ፣ እንግዲህ ያው ታውቁታላችሁ ከልጆች ጋር ወደዛ ወደዚህ እያልኩ ስለሆነ የምሰራው ቀላል አይደለም እንደምታስቡት። እናት ሆኖ ቪዲዮ መቅረጽ እንደገና ደግሞ special ልጅ ሲኖር ደግሞ ትንሽ ይከብዳል። እንደዚህ አድርጌ ከታትቼ በደንብ አሳምሬ ነው የሰራሁት። ወላሂ taste ኡ so good፣ በቃ taste ኡ በጣም ነው ደስ የሚለው። ጨው አድርጌበታለሁ፣ ትንሽ ጨው፣ ትንሽዬ baking soda አድርጌበታለሁ። ከዛ በተረፈ እርሾና ያው ውሃ ነው። እንደምትወዱት ተስፋ አደርጋለሁ። ሞክሩት። አካባቢ የምትኖሩ የምታዩልኝ ደግሞ ኮባ ስትፈልጉ ኑ፣ እንትን እኔ ጋር አለ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።